ጉድ! አረ ናፍቆት፣ አረ ሰው መለመድ እግዚአብሔርን የምር ነው። እንደ ሰውን ለምደን እግዚአብሔርን በጣም ተቸገረን እንኳን በናፍቆት ወይ ጉዴ ፈላ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ ወይ? አለው እግዚአብሔር ይመስገን። እንዴት ናችሁ? አለው። አዎ ኢትዮጵያ እንትኖቹን እያያችሁ ቪዲዮን ተመልከቱ ማለት ነው። ይሄ እኮ ኢትዮጵያ ነው እኮ ውዶቼ፣ ገባችሁ? ኢትዮጵያ ነው፣ ኢትዮጵያ አዲስ አበባ። እና ቡራና ሄሚ በእናታችሁ የቱ ነው የጠፉት? እኔ አልገባኝም እኮ በናፍቆት ሞተን እኮ እንኳን። አረ በእናታችሁ በምን ምክንያት ነው ግን የጠፉት ልበል? ግን ያው ኢትዮጵያ ውስጥ ላይ ኔትወርክ ምናምን ያስቸግራል። ነገር ግን ለዚህ ከሆነ አላቅም። የምር በጣም ነው የሚከብደው። እግዚአብሔር እንደ እነሱ ሲጠፋ በጣም ይደብረናል። ለኛ ታውቂያለሽ፣ ታውቃላችሁ አይደል? የምር በጣም ደበረን። እስኪ ትናንትና አልመጡም። እንደውም እንኳን ብሩክን ትናንትና story ላይ አይተናል። እንኳን ሄሚዬ ነች እኔ በጣም ናፈቀችኝ አሁን ላይ እውነት የምር ነው። ሄሚዬ በጣም ናፍቀኛለች። ሄሚዬ እንደምን ሆናችኋል እናንተ ሲጠፉ እኛ እኮ ይደብረናል። ታውቃላችሁ አይደል? ይሄን እና እያወቃችሁ ደግሞ እንደዛ ማጠፋት የለባችሁም ማለት ነው። ገባችሁ? እና እግዚአብሔር ያው ኢትዮጵያ ላይ ምናልባት ኔትወርክም ሊያስቸግር ይችላል እንላለን። ኔትወርኮች ብዙ ነገር አንዳንድ የሚያስቸግር ነገር አለ። ኔትወርክ ምናምን ወይም ID አጥቶት ይሁን በቃ እኔ ግን አንዳንዴ ሳስበው እነሱ እንኳን ID ካጡ በቃ ስራ ለመጀመር ራሱ ይጠፋሉ። እውነቴን ነው። ስራ ነው የሚጀምሩት። ሌላ ነገር ሌላ ኮሽታ አትበሉኝ እንጂ የምር ሌላ እንትን ማለት ነውና ያው ምንድነው የሚባለው? ማለት ያው ታውቃላችሁ ከዚህ በፊት prank ይደራረጋሉ አይደል? ብቻ እንደዚህ ሲቆዩ እኔ በጣም የሚከፋኝ ነገር አንድ ነገር አለ። ማለቴ በቃ እነሱ ወይ ሌላ ID ይዞ ነው የሚመጡት። ገባችሁ አይደል? የምር ነው። ሌላ ID ይዞ ወይም ሌላ ID ስላችሁ በቃ ጭራሽም እንትን ማለት ነውና ወደ ስራ ይገባሉ ብዬ ነው እያሰብኩ ያለሁት አሁን ላይ። ብቻ እግዚአብሔር ነው የሚያውቀውና በጣም ደብሮኛል። ጌታ ምስክሬ። እንዴ እነሱ ሲጠፉ እንዴት እንደሚደብር ታውቃላችሁ? ግን በጣም ነው የደበረኝ፣ በጣም ከምነግራችሁ በላይ። እና ውዶች ብቻ እስቲ እግዚአብሔር ያለ ነው የሚሆነውና ዛሬን ካልመጡማ ማለቀሴ ነው እንግዲህ የምር። እና ምናልባት ስራ ከጀምሮ ወይም ተጣል እኔ እንኳን ማለት ነው አሁን ላይ ውዶች እግዚአብሔርን ተጣልተናል ብሎን ከመጡ አይጣሉም። እነሱ ስለነሱ ታውቃላችሁ አይደል? So ምንም ማድረግ አልቻለም። ዝም ነው የሚሻለው። ዝምታ ይሻላችኋል። ምንም አታወሩ፣ ስራ ነው በቃ። ID ካጡ እኮ እነሱስ ምን ያደርጋሉ? ID ከሌለ ምን ይሰራሉ? ገባችሁ አይደል? እና እንትን ነው ምናልባት ብዬ ነው እነሱ እንደዚህ ሲጠፉ የሆነ ነገር ይዞ ነው የሚመጡት። ገባችሁ? ያው እኛም ደግሞ በትዕግስት መጠበቅ ነው እና እንዳይከፋችሁ፣ አይዟችሁ፣ በርቱ። ማለቴ በቃ ሜዳ ላይ እንደዛ እንደኛ ወታችሁ ማትናገሩት እንደኛ ወታችሁ ማታወሩት ብዙዎች ናችሁ። ስለዚህ አትጨነቁ። ሁሉም ነገር ያው ዛሬ ይመጣሉ ብዬ አስባለሁ። መቼስ ይቀራሉ። ዛሬም ግን ዛሬ ከቀሩማ እንኳን ማበዴ ነው። እግዚአብሔርን ማበዴ እንዴ ምን ነው። ሰውን መለመድ ደግሞ በጣም ከባድ ነው። ጌታን እንኳን ዩቱበሮች ላይ ብሩክና ሄሚ ለምደን ዩቱብ ራሱ ሲያየው እያየው ያልመሰለኝ ትናንትና እንኳን የብርሽ ቪዲዮ ብቻ ነው አየሁትኝ እውነት ስነግራችሁ። እና ብሩክና ሄሚ ሳይመጡ ሲቀሩ በቃ ቀዝቀዝ ቀዝቀዝ ነው የምለው። ዩቱበሮች ሁሉ ዝም ዝም ማለት ነው። እውነት በጣም ነው የሚደብረው። ኧረ በኢየሱስ ስም ብቻ አላቅም። እኔ ይመጣሉ ብዬ አስባለሁ። ዛሬ ከመጡ ኢንሻአላህ ይምጡ እና ሁላችሁም ደግሞ ያው ፋ በሉ፣ አትጨነቁ የኔ ውዶች። ምንም እኮ ተጨንቀን የምናመጣው ነገር የለም። ምናልባት እነሱ ሰላም ይሁኑ ማለት ሌላ ነገር እኮ አያስፈልግም። ሰላም ይሁኑና ሰላም ከሆኑ ችግር የለም ደግሞ ይመጣሉ። መቼም የሚመጡ መቼም የሚመጡ ግን ሁለቱም ሰላም ይሁኑ። ሌላ ነገር የማይሆን ነገር ማላይ ተፈጥሮ እንዲመጡ አንፈልግም። ገባችሁ? ግን እኔ እንጃ እንደ ብሩክና እንደ ሄሚ እኔ ሚዲያ ለማንም እኮ ተጨንቄ አላውቅም። እውነቴን ነው የምላችሁት። በጣም ነው የሚጨንቀው ሲጠፉ። የምር ትናንትና ይኸውላችሁ ስራዬን ጨርሼ 7 ሰዓት ተኩል ላይ መጥቼ ስልኬን ሳየው ምናልባት ትናንትና አልለቀቁም እና ዛሬ ይለቃሉ ብዬ መጥቼ ሳየው አልለቀቀም ስልኬ ቲክቶክ ማለት ዩቲዩብ እንትን ላይ ማለት ነውና በጣም እንትን ሆንኩና በቃ ደበረኝና በቃ ኧረ ዛሬም ቀሩ እንዴ እነኚህ ልጆች ምን አስቦ ነው እያልኩ ነበር።
እንደ 2 ቀን ሙሉ እንደዛ የሚጨንቁ ቤተሰብ እንዳለ እያወቃችሁ፣ እንደዚህ የሚወዱ ቤተሰብ እንዳለ እያወቃችሁ መጥፋታችሁ በጣም ነው የሚደብረው። ቡራና ሄሚ እግዚአብሔርን እንደዛ አትጥፉ እላችኋለሁ። የምር ነው። እናንተ ሲጠፉ ለእኛም ራሱ በጣም ነው የሚደብረን። እና እንደዛ እላችኋለሁ ውዶቼ፣ ስለምንም አትጨነቁ። ለሁሉም ነገር ጊዜ አለ ያሉ። አይዟችሁ ይመጣሉ፣ በርቱ እና ይመጣሉ፣ ዛሬ ይመጣሉ። እግዚአብሔርን በቃ አትጨነቁ የኔ ውዶች። እና ቻናሌን subscribe አድርጉኝ። በጣም ወዳችኋለሁ። Bye።